ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት። ቀዳሚት ሰንበት አለ በመክበር ትቀድማታለችና፣ አንድም ዛሬም እየቀደመቻት ትውላለችና። ቀዳሚት ሰንበት ባለው ሰንበተ አይሁድ የሚል አብነት ይገኛል። አይሁድ የሚያከብሯት ሲል ነው። እንዲህ ማለቱ እነርሱ ብቻ የሚያከብሯት እኛ የማናከብራት ሆነን አይደለም፣ መደበኞቹ እነርሱ ናቸውና መደበኝነቱን ለአይሁድ ሰጥቶ ተናገረ። በዚህም ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ድባብ ይዘረጋል፣ የብርሃን ምንጣፍ ይነጠፋል፣ የብርሃን ዙፋን ይዘጋጃል። ከዚያ ላይ ሁና ሰላም ለከ ኦ ፍቁርየ ወፍቁረ ወልድየ ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ ባርካው ምስጋናዋን ይጀምራል። ውዳሴ በቀዳሚት፣ ውዳሴ ዘቀዳሚት፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት ቢል አንድ ነው። ቃለ ጸሐፊ ነው። እርሱ ግን ነገሩን ንጽሕት ወብርህት ብሎ ያመጣዋል። በዚህም ዕለት እመቤታችን ከወትሮው ይልቅ ብርህት ጽድልት ሆና ያያታልና ባየው ባየው እየመሰለ ያመሰግናታል። አሁን በእመቤታችን መለወጥ መለየት ኑሮባት አይደለም፣ እርሱ እየቀደመ እየበቃ በመሄዱ እየተገለጸችለት መሄዷን መናገር ነው እንጂ። በዕለተ ቀዳሚት የሚነበብ የሚተረጎም የሚጸለይ የእመቤታችን የምስጋናዋ ቃል ይህ ነው። ንጽሕት ወብርህት ጽድልት ብርህት እመቤታችን ወቅድስት በኩሉ በውስጥ በአፍአ በነፍስ በስጋ ቅድስት ነሽ፣ ንጽሕት ነሽ። እንተ ሐቀፈቶ ለእግዚእ በእራኃ እንተ ሐቀፍኪዮ ሲል ነው። ጌታን በመሃል እጅሽ የያዝሽው በክንድሽ የታቀፍሽው አንቺ ነሽ። ሕፃናት በሚወለዱበት ጊዜ አናት እንዳይወርዳቸው እናቶቻቸው በመሃል እጃቸው ይይዟቸዋል። ጌታም ሰው በሆነ ጊዜ ግዕዘ ሕፃናትን አላፋለሰምና። ወኩሉ ፍጥረት ይትፌሥሑ ምስሌሃ ምስሌኪ ሲል ነው። ፍጥረት ሁሉ ከአንቺ ጋር እንዳንቺ ደስ ይላቸዋል። እንዘ ይጸርሑ ወይብሉ ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን እያሉ። አንድም ሰአሊ ለነ ቅድስት የቅዱስ ኤፍሬም አይደለምና ተፈሥሒ ኦ ምልዕተ ጸጋ ተፈሥሒ እስመ ረከብኪ ሞገሰ ተፈሥሒ እግዚአብሔር ምስሌኪ እያሉ ያመሰግኑሻል። በመሃል እጅሽ የያዝሽው በክንድሽ የታቀፍሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ተፈሥሒ ኦ ምልዕተ ጸጋ ተፈሥሒ እስመ ረከብኪ ሞገሰ ተፈሥሒ እግዚአብሔር ምስሌኪ። ምልዕተ ጸጋ ምልዕተ ክብር እመቤታችን ሆይ እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ሶስት ጊዜ ተፈሥሒ አለ የሶስትነት፣ ቃሉ አለመለወጡ የአንድነት። አንድም እመቤታችን በነገደ ሴም በነገደ ካም በነገደ ያፌት ትመሰገናለችና። አንድም የንጻ ስጋ የንጻ ነፍስ የንጻ ልቡና እመቤታችን በእነዚህ ሁሉ ትመሰገናለችና። ናስተበጽዕኪ ኦ ግርምት ድንግል፣ ግርምት ድንግል እመቤታችን ሆይ እጽብት እጽብት እያልን እናመሰግንሻለን እናደንቅሻለን። ግርምትነቷ በአይሁድ በመናፍቃን በአጋንንት ዘንድ ነው። እንኳንስ እርሷ በእርሷ ያመኑ ምእመናን ግሩማን ናቸውና። እንደ ዮስቴናና ቆጵሮስ ውርዝው። ለውርዝው ቆጵሮስ ቆጵሪያኖስ የሚባል ጠንቋይ ወዳጅ ነበረው። ዮስቴና መልክ አቀናን ከደም ግባት ያላት ሴት ናት። ቆጵሮስ ውርዝው መልኳን አይቶ በሐጸ ዝሙት ተነድፎ ቆጵሪያኖስን እንዲህ ያለች ሴት አለችና ካላመጣህልኝ ከእንግዲህ ያንተና እኔ ፍቅር ከንቱ ነው አለው። አመጣለው ቢል የማይሆንለት ስለሆነ ሰይጣኑን ስቦ ዮስቴና የሚሏት ሴት አለችና እርሷን አምጣልኝ አለው። አመጣለሁ ብሎ ቢሞክር የማይሆንለት ሆነ። በምታት እርሷን መስሎ እርሷ የምትለብሰውን አይነት ልብስ ለብሶ እኔ ነኝ መጥቻለሁ አለው። ጠንቋዩም እመቤቴ ዮስቴና ነሽ ብሎ ስሟን ቢጠራበት እንደ ጢስ ተኖ እንደ ትቢያ በኖ ጠፍቷል። ከዚህ በኋላ ለካ ይህ ሁሉ እውቀታችን ከንቱ ነው ብሎ ጥንቆላውን ትቶ በእመቤታችን አማላጅነት በማመን ጸንቶ የሚኖር ሆኗልና። ወንፌኑ ለኪ ፍሥሐ ምስለ ገብርኤል መልአክ፣ ከመልአኩ ገብርኤል ጋር እንደ መልአኩ ቅዱስ ገብርኤል ለአንቺ ክብርና ምስጋና እናቀርብልሻለን። ምስጋናውን ፍስሐ አለው። መልአኩ ሲያመሰግናት ተፈሥሒ ተፈሥሒ እያለ ነውና። እስመ እምፍሬ ከርሥኪ ኮነ መድኃኒተ ዘመድነ፣ ከማኅፀንሽ ፍሬ ኢየሱስ ክርስቶስ የዘመዶቻችን የአዳምና የሔዋን ድህነት ተገኝቷልና። እምን ትቶ እስመ ፍሬ ከርሥኪ ኮነ መድኃኒተ ዘመድነ ይላል። የማኅፀንሽ ፍሬ ኢየሱስ ክርስቶስ ለአዳምና ለሔዋን ድህነት ሆኗልና። ወአቅረበነ ኀበ እግዚአብሔር አቡሁ፣ ከባሕርይ አባቱ እግዚአብሔር አብ ጋር አስታረቀን። አቅረበነ ኀበ አቡሁ ይላል። ወደ ባሕርይ አባቱ እግዚአብሔር አብ አቀረበን። ሰአሊ ለነ ቅድስት፣ ወደ ባሕርይ አባቱ ወደ አብ፣ ወደ ባሕርይ ሕይወቱ ወደ መንፈስ ቅዱስ ካቀረበን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን። ከመ ከብካብ ዘአልቦ ጥልቀት ከመ ቤተ ከብካብ ንጹሕ ሲል ነው። እንደ ሰርግ ቤት ንጽሕት ሁነሽ ብትገኝ መንፈስ ቅዱስ ኀደረ ላዕሌኪ መንፈስ ቅዱስም አደረብሽ። ወኃይለ ልዑል ጸለለኪ ኃይለ ልዑል ወልድም ከሦስቱ ግብራት ከለከለሽ። ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል። አንድም መንፈስ ቅዱስ ኀደረ ላዕሌኪ መንፈስ ቅዱስ ቢያድርብሽ ኃይለ ልዑልም ወልድም ስጋሽን ቢዋሃድ፣ አንድም ኃይለ ልዑል መንፈስ ቅዱስ ቢያድርብሽ። ኦ ማርያም አማን ወለድኪ ቃለ እሙነ ሲል ነው። እመቤታችን ሆይ በእውነት አካላዊ ቃልን ወለድሽው። ወልደ አብ ዘይነብር ለዓለም ሊቅ ከሆነ ሳይተረጉም አይሄድምና ይኸውም ለዘላለም ጸንቶ የሚኖር የአብ የባሕርይ ልጁ ነው። መጽአ ወአድኀነነ እምኃጢአት ሰው ሆኖ ከኃጢአት አዳነን። አንድም በኃጢአት አማካኝነት ከመጣብን ፍዳ አዳነን። ሰአሊ ለነ ቅድስት። እንዲህ ካለው ልጅሽ ሰው ሆኖ በኃጢአታችን ምክንያት ከመጣብን ፍዳ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን። አንቲ ውእቱ ዘመድ ዘእምሥርወ ዳዊት ከዳዊት ስር አንድም ከዳዊት ባሕርይ የተገኘሽ ዘመድ አንቺ ነሽ። ይህ ስር ወደ ላይም ወደ ታችም ያድጋል። ወደ ላይ ቢያዩ እሴይ፣ ወደ ታች ቢያዩ አልዓዛር፣ ጉንዱ ዳዊት ነው። ወለድኪ ለነ በሥጋ መድኃኒነ ኢየሱስ ክርስቶስ ዋሕድ ቃል ዘእምአብ ዘእምቅድመ ዓለም ህልው ቅድመ ዓለም ህልው ከሚሆን ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የተወለደ ተቀዳሚ ተከታይ የሌለው የአብ አካላዊ ቃል ኢየሱስ ክርስቶስን በሥጋ የወለድሽው ዘመድ አንቺ ነሽ። ኀብአ ርእሶ ራሱን በሥጋ ኅቡእ ቢያሰኝ ወነሥአ እምኔኪ አርአያ ገብር ከአንቺም አርአያ ገብር ሥጋን ነሣ። አንድም ወለድኪ ለነ በሥጋ መድኃኒነ ኢየሱስ ክርስቶስ ዋሕድ ቃል ዘእምአብ ዘእምቅድመ ዓለም ህልው ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የተወለደ ተቀዳሚ ተከታይ የሌለው የአብ አካላዊ ቃል መድኃኒታችን ኢየሱስ ክርስቶስን በሥጋ የወለድሽልን ዘመድ አንቺ ነሽ። ኀብአ ርእሶ ኅቡእ ኀብአ ርእሶ ነው። ቅድመ ዓለም ኅቡእ የሚሆን ጌታ ራሱን በሥጋ ኅቡእ ቢያሰኝ ወነሥአ እምኔኪ አርአያ ገብር ከአንቺ ኀየሰ ወረሰ ከብረ ተለዓለ ነግሠ መባልን ገንዘብ አደረገ። ሰአሊ ለነ ቅድስት። ኀየሰ ወረሰ ከብረ ተለዓለ ነግሠ መባልን ገንዘብ ካደረገ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን። ኮንኪ ዳግሚተ ሰማይ ዲበ ምድር ኦ ወላዲተ አምላክ ዘእንበለ ርኩስ ያለመለወጥ አምላክን የወለድሽ እመቤታችን ሆይ ምድር ከመባል ላይ የሰማይ ሁለተኛን ተባልሽ። ዳግሚትነቷ ለጽርሐ አርያም ነው። በአድማስ በኩል ምድሩን እንደ መሶብ ሰማዩን እንደ ወስከንቢያ አድርጎ አያይዟቸዋል። ወአስተጣበቅዋ ዲበ እብነ ኰኵሕ እንዲል። ሠረቀ ለነ እምኔኪ ፀሐየ ጽድቅ ፀሐየ ጽድቅ ኢየሱስ ክርስቶስ ከአንቺ ተወለደልን። ወወለድኪዮ በከመ ትንቢተ ነቢያት ዘእንበለ ዘርእ ወኢሙስና ነቢያት ይወርዳል ይወለዳል ብለው ትንቢት እንደተናገሩ ምሳሌ እንደመሰሉ ያለመለወጥ ያለ ዘርአ ብእሲ ወለድሽው። ሰአሊ ለነ ቅድስት። ያለመለወጥ ያለ ዘርአ ብእሲ ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን። አንቲ ውእቱ ደብተራ እንተ ተሰመይኪ ቅድስተ ቅዱሳን ከተለዩ የተለየሽ ከከበሩ የከበርሽ ቅዱሳን ነቢያት የሚያገለግሉባት ደብተራ ኦሪት አንቺ ነሽ። ወውስቴታ ታቦት በወርቅ ልቡጥ እምኵለሄ በውስጥ በአፍአ በወርቅ የተለበጠ ታቦት ያለብሽ ደብተራ ኦሪት አንቺ ነሽ። ወውስቴታ ጽላተ ኪዳን በውስጧም ሕግ የተጻፈባቸው ሁለቱ ጽላቶች ያሉብሽ ታቦት አንቺ ነሽ። ደብተራ ኦሪት የእመቤታችን፣ ቅድስት የነፍሷ፣ ቅዱሳን የአራቱ ባሕርያት፣ ታቦት የማኅፀኗ፣ ጽላት የትስብእት፣ ቃሉ የመለኮት። አንድም ደብተራ ኦሪት የእመቤታችን፣ ቅድስት የንጽሕናዋ፣ ቅዱሳን የነፍስ የሥጋዋ፣ ታቦት የልቡናዋ፣ ቃሉ በግብረ መንፈስ ቅዱስ የተገለጸላት ምስጢር፣ ጽላት የአካላዊ ቃል ነው። መሶበ ወርቅ እንተ መና ኅቡእ ኅቡእ መናን የያዘች መሶበ ወርቅ ያለባት ደብተራ ኦሪት አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ሙሴን ሸምሸር ሸጢን ከሚባል ከማይነቅዝ እንጨት ቆርጠህ አምጥተህ እንደ መሶበ ወርቅ አድርገህ ቅረጸው ብሎታል። ግበር ቆጽለ ወርቅ ረቃቀ ወግሉ ሎቱ መሶበ ብሎታል። ከዚያ በኋላ ወርቁን እንደ ቅጠል አሳስተህ በውስጥ በአፍአ ለብጠው፣ በውስጡ ዘመን ሳትወስን አንድ ጎሞር ሙሉ መና አኑርበት አለው። ምሳሌ መሶብ የእመቤታችን፣ ወርቁ የንጽሕናዋ የቅድስናዋ፣ መና የጌታ ጊዜ ሳትወስን አንድ ጎሞር መና አኑርበት ማለቱ ጌታ ሰው ሲሆን ያለመመርመሩ እንዘ ሰብእሂ መኑ ይክል ያእምሮ እንዲል ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ኀበ ማርያም ድንግል ዘእንበለ ርኩስ ሊቅ ከሆነ ዘንድ ሳይተረጉም አይሄድምና ያለመለወጥ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው የሆነው ወልደ እግዚአብሔር አለ። ተሰብአ እምኔሃ ቃለ አብ የአብ አካላዊ ቃል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። ወወለደቶ ውስተ ዓለም ለንጉሠ ስብሐት የክብር ባለቤት እርሱን በዚህ ዓለም ወለደችው። መጽአ ወአድኀነነ ተወልዶም አዳነን። ትትፌሣሕ ገነት እመ በግዕ ነባቢ የነባቢ በግ እናቱ ገነት እመቤታችን ትትፌሣሕ ደስ ይላታል፣ ደስታ ይገባታል። ጌታን ነባቢ በግ አለው፣ የነባብያን አባግ አሉና ከእነዚያ ሲለየው ነው። አንድም በዕለተ ዓርብ በመልዕልተ መስቀል ሰባቱን አጽርሐ መስቀል ስለተናገረ እመበግ ነባቢ አለ። ሰባቱ አጽርሐ መስቀል አባ ስረይ ሎሙ ዮም ትሄሉ ምስሌየ ነዋ ወልድኪ ነያ እምከ ኤሎሄ ኤሎሄ አባ አማኅፅን ነፍስየ ጸማእኩ ተፈጸመ ኩሉ ናቸው። ወልደ አብ ዘይነብር ለዓለም ሊቅ ከሆነ ዘንድ ሳይተረጉም አይሄድምና ይኸውም ለዘላለም ጸንቶ የሚኖር የአብ የባሕርይ ልጁ ኢየሱስ ክርስቶስ ነው። መጽአ ወአድኀነነ እምኃጢአት ሰው ሆኖ በኃጢአት ከመጣብን ፍዳ አዳነን። አንድም በቁሙ ከኃጢአታችን አዳነን። ሰአሊ ለነ ቅድስት ሰው ሆኖ በኃጢአት ከመጣው ፍዳ ያዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን። ተሰመይኪ እመ ለክርስቶስ ንጉሥ እመ ካለ ዘ እሞ ካለ ደግሞ ለቢል በቀና ነበር። ልማደ መጽሐፍ ነው። የንጉሥ ክርስቶስ እናትን ተባልሽ። እምድኅረ ወለድኪ ኪያሁ ነበርኪ በድንግልና እርሱን ከወለድሽ በኋላ እንደ ቀድሞ በሕቱም ድንግልና ማኅተመ ድንግልናሽ ሳይለወጥ ኖርሽ። በመንክር ምስጢር ወለድኪዮ ለአማኑኤል ድንቅ በሚሰኝ ተዋሂዶ አማኑኤልን ወለድሽው። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዘውእቱ አማኑኤል ዐቢይ ጥቀ ወኢይደሉ ፈሊጦቶ እንዲል ወበእንተዝ ዐቀበኪ እንበለ ሙስና። ስለዚህም ባለመለወጥ አጸናሽ። ባለመለወጥ ሰአሊ ለነ ቅድስት ባለመለወጥ ካጸናሽ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን። አንቲ ውእቱ ሰዋስው ዘርእየ ያዕቆብ እግዚአብሔር ላዕሌሁ ከምድር እስከ ሰማይ ደርሳ ከላይዋ ላይ ዙፋን ተዘርግቶባት በዚያ ላይ ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። ይህንማ በሁለተኛው ምዕራፍ ተናግሮት የለምን ቢሉ ራእዩ የተገለጸለት በዕለተ ቀዳሚት የተፈጸመው በዕለተ ሰሉስ ነውና ከዚያም ከዚህም አነሳ። አንድም እግዚአብሔር ላዕሌሁ ለማለት ደገመው። እስመ ጾርኪ በከርስኪ ኅቱም ዘኢይትዐወቅ እምኵለሄ እርሱን ከመጽነስሽ አስቀድሞ በጸነስሽው ጊዜ ከጸነስሽው በኋላ እርሱን ከመውለድሽ በፊት በወለድሽው ጊዜ ከወለድሽው በኋላ በተፈትሖ በማይመረመር ማኅፀን ወስነሽዋልና። ኮንኪ ለነ ሰአሊተ ኀበ እግዚእነ ኢየሱስ ክርስቶስ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ አማላጅ ሆንሽን። ዘተሰብአ እምኔኪ በእንተ መድኃኒትነ ሊቅ ከሆነ ዘንድ ይተረጉማል። ይኸውም እኛን ለማዳን ከአንቺ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው የሆነው ጌታችን ኢየሱስ ክርስቶስ ነው። ሰአሊ ለነ ቅድስት እኛን ለማዳን ሰው ከሆነው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን። ናሁ እግዚእ ወፅአ እምኔኪ ኦ ቡርክት ጽርሕ ንጽሕት ጽርሐ አጼም ጽርሐ ሕዝቅኤል ጽርሐ ሚልክያስ። እመቤታችን ሆይ እነሆ ጌታ ከአንቺ ተወለደ። እርሷን በጽርሕ እርሱን በመራዊ ይመስላቸዋል። ወፅአ እምኔኪ አለ ሰው ሆነ ሲል ነው። ተሰብአ አይኃ ወረደ መጽአ ወፅአ ቢል ትርጉማቸው አንድ ነውና። ያድኅን ኩሎ ዓለመ ዘፈጠረ በዕበየ ሣህሉ በይቅርታው በቸርነቱ ብዛት የፈጠረውን ፍጥረት ሁሉ ያድን ዘንድ። አንድም ወፅአ በዕበየ ሣህሉ ዘፈጠረ በዕበየ ሣህሉ ያድኅን በዕበየ ሣህሉ ብለው ይገጥሟል። ወፅአ በዕበየ ሣህሉ በቸርነቱ በይቅርታው ብዛት ከአንቺ ተወለደ። ዘፈጠረ በዕበየ ሣህሉ ይህን ዓለም እምኀበ አልቦ ኀበ ቦ አምጥቶ መፍጠሩን ሰው መውደዱን ያሳውቃል። ወፍጥረተ ዓለም ያኤምር ኀበ አፍቅሮቱ ሰብአ እንዲል ያድኅን በዕበየ ሣህሉ ጌትነቱ ያራራዋልና። እስመ ቅኔትከ ወምልክናከ ይሬስየከ ትሰአል ላዕለ ኩሉ እንዲል ንሰብሖ ወንወድሶ በፍጹም ምስጋና እናመስግነው። እስመ ውእቱ ኄር ወመፍቀሬ ሰብእ እርሱ ይቅር ባይ ሰው ወዳጅ ነውና። ሰአሊ ለነ ቅድስት ኄር መፍቀሬ ሰብእ ከሚባለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን።
ተፈሥሒ ኦ ምልዕተ ጸጋ ድንግል ዘእንበለ ርኩስ ልሕኵት ንጽሕት ክብረ ኩሉ ዓለም። አደፍ ጉድፍ ነውር ነቀፋ የሌለብሽ ያለመለወጥ ድንግል እመቤታችን ሆይ ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል። ልሕኵት ንጽሕት የሚላቸው ሞ፣ ቢረሌ፣ መርጠብ፣ ብርጭቆ፣ ኩዝ፣ ካቦ ናቸው። እነዚህን ሰርተው ማኅደር አበጅተው ጢስ ከማይተንበት አቧራ ከማይበንበት ቦታ ያኖሯቸዋል። ባወረዷቸውም ጊዜ ከክቡራኑ ከልዑላኑ እጅ ያውሏቸዋል። ለሚጠጣባቸውም ለሚያጠጣባቸውም ክብር ናቸው። ለሚጠጣባቸው ክብር እንደሆኑ ሥላሴ በእኛ ማደራቸው በእኛ መመስገናቸው በእመቤታችን አማካኝነት ነውና፣ ለሚያጠጣባቸው ክብር እንደሆኑ ከሥላሴ ዘንድ ክብር ማግኘታችን ከሥላሴ መወለዳችን በእመቤታችን አማካኝነት ነውና። አንድም ልሕኵተ ኤልሳዕ አንቺ ነሽ። ነቢዩ ኤልሳዕ መምህሩ ኤልያስን ሸኝቶ ዮርዳኖስ ማዶ ሲደርስ ሕፃናት ተሰብስበው እርግ በራህ እርግ በራህ አሉት። በዚህ ምክንያት ሁለት ድባት አስነስቶ 42 ሕፃናትን አስፈጅቷል። የነቢየ እግዚአብሔር እርግማኑ ይህን ያህል ከጎዳ ምርቃቱማ ምን ያህል ይጠቅም ብለው ከ200 የሚበዙ ሕፃናትን ሰብስበው አምጥተውለት በአንብሮተ እድ ባርኳቸዋል። ወደ ሰፈር ገብቶ ምንት ንብረታ ለዛቲ ሀገር፣ የዚች ሀገር አኗኗሯ እንዴት ነው ብሎ ጠየቀ። እነርሱም ሀገራሰ ሠናይት ይእቲ ወማየ ብሔራሰ እኩይ ውእቱ፣ ሀገሪቱ እንደምታያት ያማረች ናት። የዘሩባትን ታበቅላለች፣ የተከሉባትን ታጸድቃለች። የሀገሪቱ ውሃ ግን ወላድ ብትጠጣው መካን፣ ጤነኛ ቢጠጣው ድውይ ያደርጋል፣ ልብ ቆርጦ አንጀት በጥብጦ ይጥላል አሉት። አዲስ ሸክላ ጨው ጨምራችሁ አምጡልኝ አላቸው። ወአምጽኡ ሐዳሰ ልሕኵተ እንዲል አዲስ ማሰሮ ጨው ጨምረው አመጡለት። ነቁን አሳዩኝ አላቸው። አሳዩት። ከመዝ ይቤ እግዚአብሔር አጥዐምክዎ ወለጥክዎ ፈወስክዎ ለዝንቱ ማይ ከመ አልቦ ዘይመክን ወዘይመውት እምኔሁ ብሎ ከጸለየበት በኋላ በነቁ ላይ ቀብሮታል። ከዚህ በኋላ መራራ የነበረው ምረቱ ጠፍቶ መካን ብትጠጣው ወላድ ድውይ ቢጠጣው ጤነኛ የሚያደርግ ሆኗል። ምሳሌ ልሕኵት የእመቤታችን ፄው የጌታ እስመ ፄው ዘአጥዐሞ ለልሱሕ እንዲል ምረቱ የፍዳ የመርገም ምረቱ ከውሃው እንጂ ከመሬቱ እንዳልተገኘ ፍዳ መርገምም ከዲያብሎስ እንጂ ከአዳም ላለመገኘቱ ምሳሌ ነው። ብርሃን ዘይትጠፍእ የማትጠፋ ፋኖስ አንቺ ነሽ። ከማኅቶተ አሮን ሲለይ ነው። አሮን በቀዳማይ ሰዓተ ሌሊት አብርቶ በቀዳማይ ሰዓተ መዓልት ያጠፋታልና። መቅደስ ዘኢትትነሠት የማትፈርስ መቅደስ አንቺ ነሽ። ዳንኤል መቅደስ ትትሐነጽ እስከ ክርስቶስ ቢል ወእምዝ ትትመዘበር ያለበት ነውና ከዚያ ሲለይ በትረ ሃይማኖት ዘኢትጸንን ምስማኮሙ ለቅዱሳን በትር ካልሁ ብሎ ዘኢትጸንን ብሏል እንጂ የቅዱሳን አባቶቻችን አምባቸው፣ መጠጊያቸው፣ ጽናቸው፣ ገደፋቸው የጸናች የቀናች ሃይማኖታቸው አንቺ ነሽ ሲል ነው። ሰአሊ ለነ ኀበ ወልድኪ ከልጅሽ ኢየሱስ ክርስቶስ ዘንድ ለምኝልን። ይቅር ባይ ወመድኃኒነ መድኃኒታችን ኢየሱስ ክርስቶስ ይቅር ይለን ዘንድ ወመድኃኒነ መድኃኒታችን ይምረን ይቅር ይለን ዘንድ ወይሣሀለነ በነፍስ በሥጋ ለማለት ደግመው ይስረይ ኃጢአተነ ኃጢአታችንም ይቅር ይለን ዘንድ ለምኝልን። ጸጋሰ ስርየተ ኃጢአት ይእቲ እንዲል። ሰአሊ ለነ ቅድስት ንጽሕት በድንግልና ሥርጉት በቅድስና እመቤታችን ሆይ ይቅር ከሚል ልጅሽ ጸጋውን ክብሩን እንዳይነሳን አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን። ሰአሊ ለነ ቅድስት። ቅድስት አላት ንጽሕት ጽንዕት ክብርት ልዩ ሲላት ነው። ንጽሕት አላት ሌሎች ሴቶች ቢነጹ ለጊዜው ነው፣ ኋላ ግን ተፈትተው ቢነጹ ከገቢር ነው፣ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አላት ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እርሷ ግን ቅድመ ፀኒስ ጊዜ ፀኒስ ድኅረ ወሊድ ቅድመ ወሊድ ጊዜ ወሊድ ቅድመ ድኅረ ወሊድ ጽንዕት ናትና። ወኢረኵሰት በምንትኒ እምዘፈጠራሃ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርትም አላት ሌሎች ሴቶችን ብናከብራቸው ጻድቃንን፣ ሰማዕታትን፣ ደናግልን ወልደዋል ብለን ነው። እርሷን ግን ወላዲተ አምላክ ብለን ነውና። ሰአሊ ለነ ቅድስት አልፋው ነው ቢሉ ለምኝልን ማለት ነው። ልመናስ እንኳን በእርሷ በሌሎች ጻድቃንም በየጊዜው መውጣት መውረድ መውደቅ መነሳት የለባቸውም። አንድ ጊዜ በተሰጣቸው ቃል ኪዳን ሲያስምሩ ሲያማልዱ ይኖራሉ ብሎ እርሷም በቀደመ ልመናዋ ስታስምር ትኖራለችና ጻድቃንኒ ይረክቡ በአሐቲ ስእለተ ልቦሙ ዘኀሠሡ እንዲል። አይኑ አልፋው ነው ቢሉ አእምሮውን ልቡናውን ጥበቡን ፍቅሩን ሰላሙን ሳይብን አሳድሪብን አውይብን ማለት ነው። ሰአሊ ለነ ቅድስትን ይህን ሲጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እርሱም ተባርኮ ይቀራል። ከበረከቷ ይክፈለን።